የራዲዮናችሁን መስመር ብስራት ኤፍኤም 101.1 የራዲዮናችሁን ድምጽ በትንሹ 100 ላይ አድርጋችሁ አገጭ ከቁርጭምጭሚት እስኪላተም ወዝ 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 እያላችሁ ዳንኪራና ጮቤ እየረገጣችሁ በላባችሁ ሙቅ ሻወር እየወሰዳችሁ ስለሆነ ደስ ብሎናል።
100 ላይ እናመሰግናለን። ደስ ብሎናል።
ምንም ማድረግ አይቻልም። ባልቦላ የሚያጨሰው ትከሻ የሚያፈርሰው የዛሬ ትኩስ ሙዚቃ ግብዣችን እንደተስማማችሁ ተስፋ እናደርጋለን። ሁሉም ከልኩ አያልፍም። ባትደሰቱ እንኳን አትዘኑ፣ አትዘኑ።
ወይ ለየትኛው ጊዜ
የሐዘን ስሜት ውጣ፣ የደስታ ስሜት ግባ፣ ደስታ በሁላችንም ቤት ይግባ።
ግባ ግባ። አሜን ብለናል።
ድገም።
አሜን
አሜን። ደስታ በሁላችንም ቤት ይግባ ወዝወዝ አዲስ ለታዋቂ አርቲስቶች ብቻ ነው እድል የሚሰጠው እየተባለ ይታማል።
ያስፈልገናል። ሐሰት
ሐሰት ሐሰት። ወጣቶችን አታበረታቱ፣ ምን ነው ምን ነው የሚል ተደጋጋሚ ሀሳብ ይሰነዘራል። መልሱ ወዝወዝ አዲስ የሁሉም ነው።
አዎ፣ አይ ነጠላ ሙዚቃዎችንም ሲሰሩ ኪንግ እናጫውታለን በደንብ።
ያው ጥሩ የሰራ እናበረታታለን። ባገኘነው አጋጣሚ ከህዝብ ጋር ለማስተዋወቅ እንሞክራለን። በቅርቡ አዲስ ሙዚቃ ለአድማጭ አድርሷል። ሙዚቃውን አደመጠን። ወጣቱ ሙዚቀኛ ሳንቾ እዚህ ነው፣
አለ።
አለ።
እዚህ ነው። Welcome ሳንቾ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አሸወይና ነው፣ ወዝወዝ እየተባለ ነው።
ወዝወዝ ፈታ እየተባለ ነው።
ምን ማድረግ ይቻላል?
ምንም ማድረግ አይቻልም።
ምንም ማድረግ አይቻልም። በድጋሚ ስለመጣ እናመሰግናለን ሳንቾአችን።
Thank you።
ዲኪዳ እንዴት ነው? ከወጣ አንድ ሳምንት ሞልቶታል።
አዎ አንድ ሳምንት፣ ነገ አንድ ሳምንት ይሆናል።
እንዴት ነው
በጣም ቆንጆ ነው። ክብሩ ይስፋ፣ አሪፍ ነው።
ተቀባይነቱ?
በጣም በጣም አሪፍ ነው። እናም ለየት ያለ ስራ ነው።
ያው ሰው ወዶታል።
ሰው ወዶታል። ክብሩ ይስፋ፣ ሰው ወዶታል።
ዲኪዳ ከዳጊ ጋር ዝምድና አለው? ዲኪዳ ዲኪዳ ምን ማለት ነው?
ይመስላል።
ዲኪዳ ማለት ወላይትኛ ቃል ነው። ኑሪልኝ ማለት ነው።
ኑሪልኝ፣ እናቴ ኑሪልኝ ለማለት ምንድን ነው?
ታይ
ዲኪዳ
ኪንግ እሷን ይዘሃታል ቀድመህ።
ዲኪዳ
ዲኪዳ ኑሪልኝ።
ኑሪልኝ።
አዎ፣ ሳንቾ ከጊልዶ ውጭ ሙዚቃ ስትሰራ ካልተሳሳትኩ ለመጀመሪያ ጊዜ ነው።
አዎ ትክክል።
ያው በሰላም ነው።
በሰላም ነው፣ ሁሉ ሰላም።
ይህን ሙዚቃ ማን የሰራው?
ማይኪ ሸዋ።
ማይኪ ሸዋ።
ሸገር ቢት ይባላል።
አዎ፣ በነገራችን ላይ ማይኪ ሸዋ ከዚህ በፊት ሙዚቃ ከመስራቱ በፊት ራሱ ሙዚቃ ነበር የሚያቀናብረው። ከዛ በኋላ የራሱ ስራዎችን ይዞ መጥቶ ፍንዳታ ፍንዳታ ፍንዳታ፣ አዎ በጣም የሚያምር ሙዚቃ ሰርቷል
ዱርዬ ዱርዬ።
በጣም።
እና እሱን ያቀናበረው አሁን ስቱዲዮ ከፍቷል።
አዎ አሁን ስቱዲዮ ከፍቷል። የብዙዎችን እየሰራ ነው።
አዎ የወጣት ሙዚቀኞችን እየሰራ ነው። በርካታ ወጣቶችንም produce ያደርግ ነበር። ከዚህ በፊት ደግሞ ካሮት ፒክቸርስ ቪዲዮዎችን ነበር የሚሰራው።
አዎ ቪዲዮችን እንዲሁም የኔን የመጀመሪያውን አንዴንና አታሳዩኝ እሱ ነው የቀረጸው።
ያው አታሳዩኝም። አዎ አዎ፣ ማይኪ በጣም ጎበዝ ሙያተኛ ነው።
በጣም
አሪፍ ሙዚቃ ነው የሰራችሁት።
አሪፍ።
ቪዲዮ ወጪ እንደወጣበት ያስታውቃል። ምን ያህል ፈሰስ ተደረገበት ሳንቾ?
ኪንጎ ቪዲዮ ተሰርቷል።
ቪዲዮ ተሰርቷል።
ክብሩ ይስፋ፣ አሪፍ ነው የተሰራው። ያው እንደምታየው ከሆነ ሶስት ግንባታ አለው።
አዎ
ጠቅላላ ያወጣነው ለቪዲዮ እስከ 300,000 አውጥተናል።
በእርግጠኝነት።
ምክንያቱም አሁን የዳንሰኞች አልባሳት አለ፣ ከ even የሴቶችም የወንዶችም ጠቅላላ ግንባታው ደግሞ ጠቅላላ እቃው ሁሉም ነገር material ሁሉም እንትን ተብሎ ነው።
ከዚህ በፊት እንግዲህ ሙዚቀኞች especially ተወዛዋዦች አንድ ክሊፕ ለመስራት በኪራይ ነበር።
ልብሶች።
አዎ ሽሮ ሜዳ ሄደሽ ተከራይተሽ ትመጫለሽ።
በጣም።
በዛ ነበር የሚሰራው። አሁን አሰፍተሽላቸው ቂቅ ብለው ዘንጠው ነው ሳንቾ የለበሰውን ይለብሳሉ።
አዎ፣ አይ ደስ ይላል እኮ አንድ እሱ ደግሞ ራሱ ባለሙያ ነው።
እየቀያየረ ሶስት ሱፍ እዛ ላይ ሶስት ሱፍ አለ። እንግዲህ ሶስት ሱፉ የተሰፋበት ራሱን የቻለ ወጪ ነው።
በጣም።
ተወዛዋዦቹ ሙሉ ሱፍ ነው የለበሱት። ለእነሱም የሚወጣው ወጪ ቀላል አይደለም።
በጣም።
ሰርግ በለው።
እንዴ ከሰርግም በላይ።
ራሱም የዳንስ ባለሙያ ስለሆነ በደንብ ስሜቱን ይረዳዋል።
አዎ
More።
ከእንደገና አዎ ክሊፖች ከእለት ወደ እለት እያደጉ ነው የመጡትና ይሄ የመጨነቁ ነገርም ያን ያህል ነው ከፍ እያለ የመጣው
ያው
በጣም አዎ፣ እኛ ሀገር አሁን በጣም ቆንጆ እየሆነ ነው ሁሉም ነገር።
አብሮ።
አሪፍ እየሄደ ነው።
አዎ፣ እንግዲህ አንዳንዶቹ ልብሱን ይወስዱታል፣ አንዳንዶቹ ደግሞ አስቀምጠውት ይሄዳሉ። አዎ፣ ካልሰጠንም ይሏሉ። የተቀረጹበትን ልብስ ይዘነው ካልሄድን።
አዎ ከማማሩ የተነሳ ግን ውህደቱ ኪንግ ደስ አይልም።
አዎ፣
አሁን አየህ ዲዛይነሮችም ዳንሰኞችም ሙዚቀኞችም የመቀራረባቸው ነገር በጣም
እጅግ በጣም። አዎ፣ አዎ። ግን የት ነው የምታሰሩት?
ጓደኛ ያለ ነጋ ወዳጆ ይባላል ዲዛይነር፣ እሱ ነው እንትን የምለው። ያው እኔ ስዬለት እሰጠዋለሁ፣ የምፈልገውን color የምፈልገውን ጨርቅ እንትን እላለሁ።
አዎ፣
እሱ ደግሞ ቆንጆ አድርጎ ይሰፋልኛል ማለት ነው። አሁን
ተወዛዋዥ ስለሆንክ ለውዝዋዜ የሚሆነውን ልብስ በእርግጠኝነት ታውቀዋለህ። ከዛ በኋላ ቀርጸህ ትሰጠዋለህ፣ እሱ በዛ መሰረት ይሰራዋል።
በጣም። አዎ፣
እጅግ በጣም ነው የሚያምረው።
የሚገርም
በጣም።
Specially ሱፎቹ በጣም ነው የሚያምሩት። Colorful ናቸው። Screen ላይ ሲታዩ በጣም የተለየ ውበት አላቸው።
በጣም።
አሪፍ ነው እንደዛ መደረጉ። ሳንቾ ሜም ከሚሰራባቸው አቀንቃኞች መካከል አንዱ ነህ። ብዙ ጊዜ ቀልድ ይሰራብሃል። ምክንያቱ ምንድን ነው?
ምክንያቱ ያው ማለት ብዙ ጊዜ ያው አዲስ ነገር ስታመጣ ያው ለየት ያለ ነገር እንትን ስትል ሁሌም ትችትም ሁሌም ያው እንትን ማለቱ አይቀርም።
ለየት ያለ ያልተለመደ ነገር። በሚሰራብህ meme ደስተኛ ነህ?
ደስተኛ ነኝ ማለት አንዳንዱ ደስ ይላል፣ አንዳንዱ ደግሞ ስብናን የሚነካ ነገር አለ።
አዎ አዎ
እሱ እንትን ይላል እንጂ ሌላው ብዙ ጊዜ በቃ ፈታ የምትለው ነገር አለ።
ያው በአዲሱ ሙዚቃ ዙሪያ ብዙ meme ተሰርቷል። በግል ፈገግ ያስባላል። እኔ ያየሁት አለ። አሁን ለምሳሌ በግል አንተ ፈገግ ያስባለ ከአዲሱ
ከአዲሱ እንኳን አላየሁትም።
እኔ ጥበቡ ወርቅዬ በጣም ያዝናናኝ። ጥበቡ ወርቅዬ ሳንቾ ለመጀመሪያ ጊዜ
አይገርምም? አዎ
አዎ አዎ፣ ትክክል ትክክል።
ይመስለኛል በዚህ የፀጉር style አይደለ?
አዎ
ከዚህ በፊት የተለያዩ የፀጉር style ኦች ነው የነበሩት እና ይሄ መጀመሪያው ነው እና ጥበቡ ወርቅዬን ቆጨ
አዎ
የሚገርም ግን እንደው ዝም ብለህ ስታስተውለው እኮ አይደለ ይቀራረባል
ይቀራረባሉ። አዎ
አዎ
ፊታቸውና የፀጉርህም style ትንሽ ወደሱ እንትን አለ።
አዎ። እሱ ራሱ እንደዛ ብሏል እኮ የሆነ ጊዜ ከአሙዙ ጋር ቤት አግኝቼው ምን ነው የድሮ ጥበቡ መሰል ነው።
ሊጋባ አዎ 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 ሊጋባ ወያ ሊጋባ በጣም ቁጭ በቃ እንዴ ጥበቡ ብለው ለጥፈውታል። አዎ
እንደዛ እሱን ሰምቻለሁ።
Specially ደግሞ ሳንቾ የራሱ የዳንስ style አለው እና ግድግዳ ጋር አንድ ቦታ ላይ ተለጥፎ የሚታይበት ቦታ አለ።
አዎ አዎ
እሱ በቃ ሊጋባ ላይ ያለው ጥበቡን ሊጋባ ላይ ያለው ጥበቡን
አዎ። ግን ደስ የሚለው እንደዚህ ሲቀለድብህ ወይ ደግሞ እንግዲህ ስራዬ ብለው አይተውት እኮ ነው ስራህን አዎ
አዎ ካልሰራ በነገራችን ላይ አይቀለድም።
አዎ ትክክል። አዎ እሱ ልክ ነው።
አዎ አዎ
ስላዩት ነው በደንብ ያዩትና ከዛ አቃቂር ነው አይደል የሚባለው ማውጣት ይጀምራሉ።
አዎ አዎ
ግን እኔ የሚገርመኝ ግን ከዚህ ቀደም አንተ እንዳልከው እየደነሱበት እኮ ነው እየተዝናኑበት ምናምን።
አዎ
ፈታ እያሉ
አዎ አንተን ይተርባል።
አዎ የተለመደ ነው። ይሄ የተለመደ ነው።
ስለሚወዱ እኮ
በተቃራኒው ያበሳጨ ወይም ስሜትህን የነካው አለ?
ነው።
ያስደሰተህ እንዳለ ሆኖ አንዳንዶቹ ያስቃሉ። በሰው ላይ ደግሞ በጣም ነው የሚያስቁት። ሰው ላይ ሲሰሩ ደግሞ ያስቃሉ። እና በግል ላይ ተሰርቶ አንዳንዱ ያስቃል። እንዴት አሰቡት የምትለው አለ። እንዴት አሰቡት ይህን ፎቶ ከየት አገኙት የምትለው አለ። አንዳንዱ ደግሞ እንዳልከው ስብዕና የሚነካ ከቤተሰብ ጋር የተገናኙ ነገሮች ሁሌም ስብዕና ይነካሉ።
አዎ እሱ ልክ ነው።
አዎ እዛ ጓዳ መግባት ማለት ነው። ጓዳ መግባት ኖር
በጣም በማያገባ
በጣም።
እና እንደዚህ አይነት ቀልዶች አሉ። እንደዚህ የምታስታውሰው አለ ስሜትህን የነካ እንዲሁ ያናደደ ባይሰሩት ኖሮ ደስ ይለኛል የምትለው?
እኔ እንጃ ረስቼዋለሁ ልበል።
አዎ of course ልትረሳው ትችላለህ።
ግጥምና ዜማ ላይስ እንዴት ነው? የራስ ሙዚቃ ላይ?
ግጥምና ዜማ ያው ከዚህ በፊት ጊልዶ ነው እንትን የሚልልኝ።
አዎ
አሁን በአዲሱ ደግሞ ዜማ የሰራልኝ ዲዲ ጋጋ ነው።
ዲዲ ዲዲ ላቸው።
ዲዲ ላቸው። ግጥም ደግሞ ዳግም እንግዳ ወርቅ ነው የሰራልኝ።
ብዙ ጊዜ ወጣት ድምፃውያን ወደ ወጣት ስቱዲዮ ጎራ ይላሉ ይባላል። እና አንጋፋዎቹ ጋር አልሄድክም አንተ?
አዎ
ማንን አገኘ? ማን አበረታታ?
ሁሉንም ታገኛቸዋለሽ፣ ግን አሁን more ጊዜውን የጠበቀ ስራ ሲሆን ደግሞ more ወደ ወጣቶች እንትን ትያለሽ።
ታደላለህ?
አሁን
አዎ የጊሎ ሙዚቃ በጣም ተወዳጅ በነበረ ሰዓት ከጊሎ ጋር ሰርተሃል። ጊሎ በጣም creative ነው።
አዎ
ሙዚቃ የመስራት ችሎታው ከፍ ያለ ነው።
አዎ።
በጣም።
Specially ወጣቶችን እንግዲህ support በማድረግም ይታወቃል። እንግዲህ ለአንተ ደግሞ ያዳላል ይባላል። ይዳላል። ጥሩ ጥሩ ሙዚቃዎችን ሰርቶልሃል።
አዎ በጣም ማለት ያው ዋናው መቀራረባችን ያው አዎ እሱ ነው።
ወንድማማችነቱ
More ጥሩ ነገር እንድንሰራ እንትን የሚለው ያው feeling ን በጣም ስለሚያውቀው ይሄ እንዴት ነው፣ ይሄ ይመቻል፣ ይሄኛው እንዴት ነው ያስደንሳል።
ያው ያው
ያው ተመካክረን አውርተን ስለምንሰራ ቆንጆ ስራ ነው የምንሰራው። ለዛ ነው።
አሁን ደግሞ ወደ ሌሎች ሙዚቀኞችም ጎራ ብሎ ደግሞ የመስራቱ ነገር አለ። ከዛ አልበም ሲሰራ ደግሞ ግዴታ አንድ ሰው ጋር መሆን አይጠበቅበትም።
አይጠበቅበትም።
አዎ።
ትክክል።
ሳንቾ፣ ስላስተዳደግ፣ ስለ ቤተሰቦችና ስላደግክበት አካባቢ ትንሽ ንገረን።
እሺ፣ የተወለድኩት ወላይታ አረካ የምትባል ሀገር ነች።
አረካ።
እዛው ነው የተማርኩት፣ እዛው ነው ያደግኩት። እንግዲህ ከዛ በኋላ ነው ወደ Ethiopian Idol እንትን ያልኩት።
አዎ።
ከዛ ወደ አዲስ አበባ ገባሁ። ከዛ ከነ ካሙዙ ጋር ተዋወቅኩኝ። ወደ ሙዚቃ ዓለም የገባሁት በእነሱ እንትን ነው። መጀመሪያ ያው ሰንበት ተማሪ ነበርኩ፣ ዘማሪ ነበርኩ። በዛ ነው።
ምን የሚባል ቤተክርስቲያን?
አቦ።
አቦ ቤተክርስቲያን። ቤተሰቦችስ? አባት፣ እናት?
ቤተሰቦች ያው እነሱም አሉ፣ እነሱ ናቸው more አባቴ ነው የሚያበረታታኝ። እንዲሁም ታላቅ ወንድሜ ታናሼም ሁሉም እንትን ይሉልኛል፣ support ያደርጋሉ።
እንደ ማንኛውም ኢትዮጵያዊ ልክ እንደኛ በድህነት ነው ያለፍከው።
አዎ።
በጣም ምክንያቱም እኛ አሁን ቤታችን father ነው እንግዲህ መንግስት ሰራተኛ፣ ሌላ ሁሉም ተማሪ ነን። እናቴም ደግሞ የቤት እመቤት ነች። ትንሽ በጣም ይከብዳል ያው ኑሮ።
ከባድ ነበረ። ወንድም እህቶች አሉ?
ከባድ ነበር። አዎ፣ አምስት ነን። አንድ ሴት አራት ወንድ፣ እንደዛ ነው።
ስንተኛ ልጅ ነህ?
እኔ ሁለተኛ ልጅ ነኝ።
ይህን ያነሳሁበት ምክንያት አለኝ። ምክንያቱም ከእንደዚህ አይነት ቦታ ላይ ተነስተህ ለስኬት መብቃት፣ ዛሬ ላይ ራስህን መቻል፣ ቤተሰብህን መርዳት ቀላል ነገር አይደለም።
በጣም።
ወጣቶች ብዙ ጊዜ ሲቀልዱ ታያለህ እና አንተ ሰርተሃል፣ ለፍተሃል፣ ደክመሃል።
ያ
እነዛን ሁሉ የህይወት ጉዞ አሳልፈህ እዚህ ቦታ ላይ ደርሰሃል። ዛሬ ሙሉ በሙሉ ራስህን ችለሃል በሚባል መልኩ እየኖርክ ነው። እንደውም የተጋነነ ኑሮ ነው የምትኖረው በፊት ከነበረ።
ትክክል።
እና እንደዚህ አይነትን ሰው ማመስገን፣ ማበረታታት አንተን ተከትሎ ሌሎች መምጣት ነው እንጂ መተቸት፣ መስደብ፣ እዛ ጋር ለማቆም መሞከር አይታሰብም።
ትክክል።
ነውር ነው፣ ትክክል አይደለም። እና የጠየቅኩህም ዋነኛ ምክንያት ይሄ ነው። ከትንሽዬ ቦታ ከትንሽዬ አካባቢ especially አዲስ አበባ ላይ ትልቅ እድል አለ።
በጣም።
ዛሬ እኛ ከመሬት ተነስተን አይደለም እዚህ ቦታ ላይ መጣ ነው እና አዲስ አበባ ላይ ግን at least የተሻለ እድል አለ። ከተለያዩ ቦታዎች ከክፍለ ሀገር ከገጠር ለሚመጡ ሰዎች ደግሞ ጠባብ ነው።
በጣም።
ከዛ ድረስ መጥተህ እዚህ ቦታ ላይ መጥተህ ደክመህ ሰርተህ ውጤታማ መሆን ቀላል ነገር አይደለም፣ ዋጋ አለው እና ሌሎችም ሊማሩበት ይገባል።
ትክክል። በጣም።
ያለ ምክንያት አይደለም ያነሳሁት።
ትክክል።
ይሄ ነው point ኡ።
ያው ኪንግ፣ እንዲሁም ከየክፍለ ሀገራቱ መጥተው ለዚህ ለ art ኡ ቅርብ የሆኑ ልጆች ብዙ ጊዜ ሲቸገሩ ታያለህና ማረፊያ ማጣት አለ፣ በጣም ብዙ ነገር እጅህን ለማስገባት እንደዚህ ቀላል አይደለም art
በጣም።
ውድድር ላይ በተለይ
ውስጥና
በጣም
ውድድር ላይ
በጣም
ከባድ ነው። አዎ
በነበርክበት ሰዓት ላይ በጣም ከባድ ነበረ።
በጣም አዎ በጣም።
በጣም።
እና ምናልባት ቤት መከራየት ሊኖርብህ ይችላል።
አዎ
ብቻ ሰው የሚደግፍ ሰው አጠገብ ሊኖር ይችላል። እና
አዎ
ያ
እነዚያን ጊዜያቶች እንዴት ነበር ያለፍከው አንተ?
በዛን ሰዓት ማለት እኛ አብዛኛው ነገር like TV ላይ እንደምናየው ነገር አይደለም። ሁሉም ነገር ቀለል ብለን ያው እዛ ደግሞ ሁሉንም ነገር እንደ እንትን ነው የምንቀበለው። ያው ያየነውን ነገር እውነታ ብለን ነው የምንቀበለው እና ወደ ውድድር ላይ ስመጣ ያለው ነገር በጣም ያስቸግራል።
አዎ።
ምክንያቱም ሁሉንም ነገር father ለልብስ ዲዛይን አድርገን ምናምን የምናሰፋው father ነው የሚሰጠን። ያው አስቢ ቤት አስተዳደር ነው እሱ። So እንደዛ እያደረገ ከዛ ትራንስፖርት አለ። እዚህ መተሽ ደግሞ ወይ ጓደኞቼ ጋር ካምፓስ ምናምን እንደ ተማሪ ሆኜ አድረን ነበረ እና በጣም challenge አለው። ከባድ ነው።
ከባድ ጊዜ ነበረ።
ብቻ ታልፏል።
አሁን ታልፏል ታልፏል።
አሁን ታልፏል። ክብሩ ይስፋ። በጣም።
ለቤተሰብ ይሄን ባደርግለት ብለህ የምትመኘው አለ? የስንብት ጥያቄ ነው ሳንቾ።
ቤተሰቦቼና በህይወቴ እነሱን ማስደሰት እፈልጋለሁ። ክብሩ ይስፋ። እስቲ እየደረሰ ነው።
ሁሉም ነገር እየደረሰ ነው። ስለሰጠን አጭር ቆይታ እናመሰግናለን። ቀረ የምትለው ነገር ካለ እድሉን እንስጥህና ምስጋናም ካለ።
ምስጋና ማመስገን የምፈልገው በመጀመሪያ እግዚአብሔርን ማመስገን እፈልጋለሁ። ቀጣይ ቤተሰቦቼን፣ ሁለተኛ ደግሞ ሶስተኛ ደግሞ እዚህ ስራ ላይ ሁሉም ለተሳተፉ ለጓደኞቼ እነ ኩኒ፣ እነ አቤል፣ ዲዲ ጋጋን፣ እነ ኤፊን እና ቤቢ ሞይሳን፣ art director ቅዱሴን፣ ሁሉንም እነ ስቲፎን ሁሉንም ማመስገን እፈልጋለሁ።
በዚህ ሙዚቃ የተሳተፉት በአጠቃላይ
በጣም አሪፍ ነገር ነው የሰራነው። Thank you እላለሁ።
በርታ ሳንቿችን፣ ምንም ነገር እንዳያስቆምህ። አሁንም ባለህ energy ጥሩ ጥሩ ስራዎችን እየሰራህ ወደፊት መሄድህን ግፋበት። በድጋሚ ስለመጣ እናመሰግናለን።